ፕሮግራሞቻችን ጋር።
ቃል በወጥሩ የለወጥ ሸር ክፉ አይገኝም ደግ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። አሊፍ ራዲዮ እውቀት መድረክ ተከታታዮች እንዴት ናችሁ? እንደው አዲ አፊያ ሁሉ ቤተሰቡ አማን ናችሁ? አልሐምዱሊላህ። እንደው እንኳን ደህና የሆናችሁ። እንደው መቼም ስለ ሶብር ሰሞኑን ያው ሶብሪም ደግሞ ስለ ዘዋጁ ይዘዋል፣ እኔም ስለ ሶብር ይዣለሁ። እንግዲህ አላህ እንዲሁ ሁሉንም አላህ አሳምረው። ዘዋጅም በሶብር ውስጥ አለ፣ ሶብርም በዘዋጅ ውስጥ አለ። አዲያ እንግዲህ ሁሉንም እያጣጣማችሁ ተይምታም እያረጋችሁ እንግዲህ እናንተ ደግሞ ለራሳችሁ የራሳችሁን ክፍተትና ችግር ታውቃላችሁና እንዲሁ በመሃሉ እናንተ ያለውን ነገር አስታርቁ። አዎ አዲያ እንደው ይሄ የሶብር ነገር አዲያ እንደው ስለ ኡሙ ሱለይም መቼም በባለፈው ታሪክ እሷ ነግሬያችኋለሁ። እንዴት አይነት ሴት እንዲሆነች ተሴትም እንዲህ አለ አሉ። አዲያ እንደው ሴቶች አንዲት ነገር ልንገራችሁ፣ ይህ እናንተን ከፍ ከሚያደርጋችሁ አንዱ ነገር ነው። እሱም ምንድነው? እንደው አንዳንድ ሰው ሴትን እንደው ዝቅ አድርጎ የሚያይ ሊኖር ይችላል። እስልምና ግን እንደዚህ አይደለም። አልሐምዱሊላህ አላህ ትልቅ ቦታ ለሴቶች ሰጥቷቸዋል። እንዲሁም ሴቶች እንዲሁ በኢስላም ታሪክ ይላሉ፣ እንዲሁ በታሪክ እንደው በዚህ በታሪክ ሰዎች ሲነገር የሴት ሙናፊቅ የለውም አሉ። ከመጀመሪያው ጀምሮ በረሱል ሰለላሁ ዐለይሂ ወሰለም ጀምሮ እስካሁን ባለው ማለት ነው። በታሪክ የተዘገበ የለም። ከወንዶቹ ግን ስንትና ስንት ሙናፊቅ ነበር ተመሃል። ከሴቶች ግን ወላ አንድ እንኳን የለም። ወይ ካፊር ነው ወይ ሙእሚን ነው። ባመኑበት ነገር ሟቾች ናቸው። አዲያ ጧላዓቲ ሸምሱ ስንል አሁን ለምሳሌ ፀሐይቱ ወጣችና ጦላዕ አልቀመሩ እንላለን፣ ጨረቃው ወጣ እንላለን። አዲያ ጥቅም የሚሰጠው ተፀሐይና ደግሞ ተጨረቃ ማን ነው ብትሉ መቼም ፀሐይ ነው። ይሄ ዓለም የሚያውቀው ፀሐይ የሞቀው ነው። አዲያ ፀሐይቱ ወጣች ማለቷ ሴትነቷን አይደለም የሚያመለክተው፣ ወይም በሴት መጠራቷ ያላትን አገልግሎት ዝቅ አያደርገውም። ስለዚህ ሴትም ብትባል ሴት ልጅ አገልግሎቷና ዋናው አስተዋጽኦ ነው ለሷ የሚከጀለው። አዲያ እንደ ወንድሞች እህቶች አብሽሩ፣ መቼም አላህ እናንተንም አላህ ግዛችሁ፣ ወንዶችም ሴቶችም በያላችሁበት አላህ ይጠብቃችሁ። ለዲናችሁ ያላችሁ ሒርስና ስስቱ እንደው እየገረመኝ ስለሆነ ነው። እንደው አላህ ይጠብቃችሁ እህቶቼዋ። በሶብር ዙሪያ ኡሙ ሱለይም ሴት እንኳ ብትሆን ተወንድ በላይ እንዴት አርጋ ባሏን እንዲያሐከመችው ተነጋግረናል። አዲያ እንግዲህ ደግሞ አሁንም ስለ ሶብር ነው የምነግራችሁ። እንደው አዲያ ሶብር ሲባል በሶስት ይከፈላል አሉ። ሶብሩ አለ ጧዓ በአላህ ትእዛዝ ላይ መሶበርና አኒል ማዕሲያ እንዲሁ ተወንጀል መሶበር እንዲሁም ደግሞ አኒል አዛ ተችግር መሶበር ይሉታል። አላህ እንዲሁ አዲያ መጀመሪያ እስአሉል አፊያ ነው አሉት ረሱል ሰለላሁ ዐለይሂ ወሰለም። መጀመሪያ ሰላምን ጠይቁ ነው። እንዲሁ አንዱ ሰውየው አላህ ሰላም አውርድ ብሎ ነው እንጂ ሌላ ችግር መመኘት የለበትም አሉ። ለዛም ነው አንድ ጊዜ ዓሊ ኢብን አቡ ጣሊብ ረዲየላሁ ዐንሁ ቁጭ ብሎ አላህዋ ተበላአሃ ሶብረኝ የሚመጣብኝ በልአ ሲሉ ተው እንጂ ዓሊ አንተ እኮ በልአ እየለመንክ ነው ያለው፣ በልአውን ስጠኝና ሶብሩን ስጠኝ እያልክ ነው። እንጂ እሱ አይደለም እስዓሉል ዓፊያ እንዲሁ ሰላምን ነው የሚጠየቀው። ከመጣ ደግሞ ፍስቡቱ ጽኑ ነው የሚባለው። አዲያ ለመጥናትም አላህ ጥናቱን ይስጠን። አዎ እንግዲህ እንዲህ ወላሂ ይሄን አልኋችሁ። አሁን እንግዲህ ደግሞ ዛሬ ሶብሩ አለል አዛ ማለት አላህ ይጠብቀንና መቼም አይፈተነን። እንዲሁ ባለብን በመጣብን ችግር በሞት ሊሆን ይችላል፣ እንዲሁ በድህነት ተሞላ ጎደል አላህ መቼም ያሳልፈዋል። ሁሉንም የማያልፍ ነገር የለም። አሁን እንግዲህ ሀዲያ መሶበር ነው። ሶብሩ አኒል ማዕሲያ ደግሞ ተወንጀል እንዲሁ አሁን መንገድ ላይ ስትሄዱ የምታየው ሐቃይቅ ብዙ ነው። እንዲሁ የሚያምር የሚያምር የሆነ ለአንተ ክልክል የሆነ ለምሳሌ እንዲሁ ኸምሩን ብታዩት እንዲሁ አሁን ሲቀዳ እንዲሁ ሰው ሲተራመስ እንዲሁ ስጋውን ሲበላ እንዲሁ ምናምን ሊያስቀናችሁ ወይም ደግሞ ልብ ሊስብ ይችላል። አዲያንን ተወት አድርጎ ገታ አድርጎ ለአላህ ብሎ መተው ነው ማለት ነው። አዎ ደግሞ አኒ ጧዓ ደግሞ ተትእዛዝ አሁን ሱብሂ ብርድ ነው አይደለም ሰሞኑ እንግዲህ ሱብሂ ይሄ ዑዝር የሌለበት በሽታ አደጋ ላይ የማያጥለው እንዲሁ normal ሰው ተሆነ ብድግ ብሎ እንዲሁ አልሐምዱሊላህ ዓፊያ ላደረገኝ ጌታ ብሎ ብርድም ቢኖር ያንን ተቋቁሞ ውዱ ታደረገ እንግዲህ ከአኒ ጧዓ በአላህ ትእዛዝ ላይ እየጠነከረ ይባላል። አዎ ይህን ያህል ታልኳችሁ። ደግሞ ዛሬ እንደው አንዲት ደስ የምትል ሐዲስ አለኝ። ወአን አቢ ያሕያ ሷሂብ ብን ሲናን ረዲየላሁ ዐንሁ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም እንደው ምን አሉ? عجبا لأمر المؤمن አሉ። እንዲሁ የሙእሚን ጉዳይ ይገርመኛል አሉ ሰለላሁ ዐለይሂ ወሰለም። إن أمره كله له خير አሉ። እንዲሁ ማንኛውም ነገር ቢሆን ለሱ ኸይር ነው አሉ። وليس ذلك لأحد إلا لمؤمن አሉ። ይህ ሀዲያ እንዲሁ ለሙእሚን ነው እንጂ ለሌላ የሚገባ አይደለም አሉ። إن أصابته سراء አሉ። እንዲሁ ኸይር ነገር ደስታ ያጋጠመው እንደሆነ شكر ያመሰግናል፣ አልሐምዱሊላህ ይላል። فكان خيرا له ለእሱ ይሄ ደግሞ ኸይር ነው፣ እንዲ አጅር ይቆጠርለታል። وإن أصابته ضراء አላህ ይጠብቀን ከዚህና እንደ ዋዲያ ደግሞ የሆነ ደግሞ ችግር የገጠመ እንደሆነ ሶበር ትዕግስት ያደርጋል። فكان خيرا له ለእሱም እንዲሁ ኸይር ነው ይላሉ። رواه مسلم። አዲያ እንዲሁ አላህ እንደው ይሄ የሙእሚን ነው እንደው እሾህ እንኳ ወግታ ያስወበረ ሰው አሉ እንደው ተሱ ዘንድ አጅር አለው አሉ። አላህ እንደው ወላሂ በኸይር ነገር አላህ አስወብረን፣ ሙሲባንም ደግሞ አላህ ያዝልን። اللهم نجنا مع الناجين ጌታዋ። አንዲት እንዲህ ደግሞ ደስ የምትል እንደው ታሪክ አለኝ ቂሷ አለኝ፣ እሷን አነብላችኋለሁ። በውስጧ አንድ ነገር ብቻ አይደለም የያዘችው፣ ወሚን አጃኢቢ ከተውሂድም ጋር ትገናኛለይ፣ እንደው አላህን አንድ ተማረግም ትገናኛለይ፣ ተጥናትም አንጣር ትገናኛለይ። እንዲሁም ደግሞ እንደው ከራማ የአላህ ደግሞ ባሪዎችን አላህ የሚሰጣቸው ትልቅ የሆነ ስጦታም ይሁንም ታመላክታለይ። አዲያ እሷን እንግዲህ እስቲ ጀባ ልበላችሁ እናንተም ተቀበሉ። እንግዲህ وعن صهيب رضي الله عنه أن رسول الله صلى الله عليه وسلم ተሱሀይብ የተላለፈ ነው፣ አላህ ይውደድላችሁና كان ملك في من كان قبلكم አሉ፣ ከእናንተ በፊት አንድ ንጉስ ነበር አሉ። وكان له ساحر ለሱ እኮ ደጋሚ ወይም ሳሒር ነበረው አሉ። فلما كبر قال للملك አዲያ ሰውዬ እንግዲህ እንዲያው ደከምከም እያለ እድሜው እየገፋ የመጣ ጊዜ ሳሒሩ إني قد كبرت አለ፣ እኔ ትልቅ ሰውዬ ሆንኩ ነው። فابعث إلي غلاما ወደኔ ህፃንን ልጅ እንዲያው ልጅ ገና ጨቅላ የሆነ ሙጭቅላሌ ወደኔ ላክልኝ፣ أعلمه السحر ሲሕርንም አስተምረው አላቸው አለው ለመሊኩ ይህ ሳሒሩ ማለት ነው። በድሮ ጊዜ እንግዲህ እነዚህ መሊኮቹ እንዲያው ስለሚፈሩ አንዳንድ ነገር እንዲህ ትንቢት የምትሉትን ነገር አዲያ እሱን የሚጠቁሟቸው ይፈልጋሉ፣ ግን መታለል ነው። فبعث إليه غلاما يعلمه እንዲያው ወደሱ ሲሕርን የሚማር ልጅ ተላከለት ሙጭቅላ ላይ። وكان في طريقه إذا سلك راهب አዲያ ወደዛ ሄደ መንገድ ወደዛ ወደ ሳሒሩ ሲሕር መንገድ ላይ ራሂብ ያለ እንዲህ ይሄ እንደ ባህታዊ ነገር ነው፣ አላህን ቁጭ ብሎ የሚገዛ ነው። فقعد إليه وسمع كلامه እንዲሁ ቁጭ ብሎ እንዲሁ ማዳመጥ ጀመረ። ይሄ ሙጭቅላ ላይ فأعجبه ገረመው እንዲሁ። وكان إذا أتى الساحر ወደ ሳሂሩ ደግሞ የሄደ ጊዜ مر بالراهب وقعد إليه ወደ ራሂቡ ጠጋ ብሎ ቁጭ ብሎ አዳምጦ ይሄዳል። فإذا أتى الساحر ضربه ወደ ሳሂሩ ሄደ ጊዜና ይህ ሳሂር ይመታዋል። ለምን ዘገየህ ብሎ فشكا ذلك إلى الراهب ወደ ራሂቡ ወይም አላህን ቁጭ ብሎ ብቻውን ከሚገዛው ባህታዊ ጋራ እሱ ደግሞ فقال ይህን የነገረው ጊዜ إذا خشيت الساحر አለው። ደግሞ ይሄ ራሂቡ እኔን እያዳመጥክ እንደው ጊዜ ሂዶብህ እንደው ሳሂሩን የፈራህ እንደሆነ فقل ለሳሂሩ በለው አለ حبسني أهلي ቤተሰቦች ናቸው ያቆዩኝ በለው አለ። وإذا خشيت أهلك ደግሞ ቤተሰቦች ደግሞ ለምን ቆየህ አለው እንደሆነ فقل حبسني الساحر ሳሂሩን ያቆየኝ ብለህ በላቸው አለ። فبينما هو على ذلك ይህ በእንዲህ እንዲያለ إذا أتى على دابة عظيمة እንዲሁ በመንገድ ሲያልፍ دابة عظيمة እንዲሁ ከባድ የሆነ ወይም ትልቅ የሆነች እንዲሁ አንዲት እንስሳ ነገር قد حبست الناس እንዲሁ ሰውን ሁሉ ታምሰዋለች፣ አዲያ ማለፍ አልቻሉም። فقال عليه እንግዲህ ጉላሙ ወይም ደግሞ ሙጭቅላ ህፃኑ ልጅ ምን አለ? اليوم أعلم الساحر أفضل أم الراهب أفضل አለ። እንግዲህ ዛሬ ከአላህ ዘንድ ሳሂሩ ነው ተወዳጁ ወይም አላህን የሚገዛው ራሂቡ ነው ማወቅ እችላለሁ ብሎ ራሱን ፊክራ ውስጥ አስገባ። فأخذ حجرا እንግዲህ አንዲት ድንጋይ ያዘና ነገር ናት። فقال አለ اللهم إن كان أمر الراهب أحب إليك من أمر الساهي فاقتل هذه الدابة حتى يمضي الناس። ጌታዬ ይሄ ወደ አንተ ድንጋዋን ያዘና ትንሿን ጠጠር ድንጋይ ይሄ እንግዲህ ወደ አንተ ዘንድ ይሄ ራሂቡ የተወደደ እንደሆነ فاقتل هذه الدابة ይችን እንግዲህ እንስሳዋን ግደላታል። እንግዲህ فرماها فقتلها የወረወረ ጊዜና ገደላት። ومضى الناس ሰዎችም አለፉ። فأتى الراهب فأخبره ለራሂቡ መጣና እንዲህ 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 እኮ አጋጥሞኝ እንዲህን አድርጌ እንዲህ እንዲህ ብዬ አለፍኩኝ አላቸው። فقال الراهب ይህ ባህታዊ ምን አለ? أي بني አንተ ልጄ ሆይ أنت اليوم أفضل مني አንተ እኮ ዛሬ ተኔ የበለጥክ ሆነሃል አለው። قد بلغ من أمرك ما أرى ዛሬ የደረሰብህን ነገር ሳየው وإنك ستبتلى አንተ ሳትፈተን አትቀርም አለው። اللهم نجنا مع النجم فإذا ابتليت የተፈተንክ እንዲሆነ ስትፈተን ወይም فلا تدل علي ወደ እኔ እንዲያታመላክት። وكان الغلام يبرئ الأكمه አላህ ደግሞ ለዚህ ልጅ يبرئ الأكمه እንዲ ሲወለዱ አይናቸው ድፍን ይምጥጥ ብለው የሚወለዱ አሉ። اللهم نجنا ሲወለዱ አይን የላቸው ነው። እነሱን ደግሞ ያክም ነበር አይናቸው እንዲበራ። والأبرص እንዲሁም ይሄ ጣለይ እንደዚህ እንዲሁ ይሄ ለምጥ ነው ወይም ደግሞ ይሄ አንዳንድ የለምጥ በሽታ እንዲሁ ይሄ ነጭ የሚያደርግ እንዲህ እንዲህ አይነቱን ነገር ብቻ እንዲሁ ያክም ነበረ። ويداوي الناس እንዲህ ሰዎችን ያክም ነበረ። አሪያ من سائر الأدواء ብዙ የሆኑትን ማለት ነው። አዲያ فسمع جليس للملك ይህን አዲያ ወሬ ሰማ የመንግስቱ አቀማማጭ ወይም ደግሞ አማካሪ قد عمي አዲ አይኑ አያይም أعمى ነው። فأتاه بهدايا كثيرة እንዲሁ በጣም ብዙ የሆነችን ስጦታ ወደዚህ ልጅ ይህ የመንግስቱ ወይም የንጉሱ አማካሪ ይዞ ይመጣል። ይዞ ይመጣና ما هاهنا لك أجمع إن أنተ شفيتني አለው። ይሄ ሁሉ የምታየው ለአንተ ነው ይዤ የመጣሁት ያዲያንከኝ እንዲሆን አለው። فقال አዲያ ይሄ ልጅዮ በዚህ ሰዓት ምን ብሎ አለ? إني እኔ እኮ አለ لا أشفي أحدا إنما يشفي الله تعالى እኔ እኮ ማንንም አላድንም የሚያድነው አላህ سبحانه وتعالى ነው። فإن آمنت بالله تعالى دعوت الله فشفاك። እንግዲህ አንተ አንድ መስፈርት ላስቀምጥልህ፣ ወደ አላህ ያንን የመንግስቱ ጥቅማ ጥቅም ይቀርብኛል ብለህ ሳታስብ ወደዚህ ተመለስክ እንዲሆነ ወደ አላህ دعوت الله አላህን ዱዓ አረግልሃለሁ فشفاك አላህ ያሽራሃል ብሎ አለው። እንግዲህ ይህ ሰው አይኑ በርቶ ይችን ዓለም ቢያይ ይሻለዋል፣ ወይም ደግሞ ያንን ጥቅማ ጥቅሙን ትቶ ከንጉስ አፈንግጦ ወደ እስልምና ይገባል። ኢንሻአላህ በቀጣዩ ቀን እናየዋለን። እኔም ደከም ከም ደቆስቆስ አድርጎኛል። እንደምታዩት መሃል ጉንፋኑ ምኑ እንትን እያለኝ ነው። አዲያ እንግዲህ እንደው ዶክተር ዜኒ አብዱልባሲጥ አሊፍ ሬዲዮ እውቀት መድረክ አዲያ እንግዲህ በሉ ሰላሙ አለይኩም ወራህመቱላህ ወበረካቱ።
يا سيدنا.